የህይወት ዜማ።
ሰላም ሰላም፣ እንደምንውላችኋል። እጅግ የምንወዳችሁና የምናከብራችሁ የህይወት ዜማ ቤተሰቦቻችን፣ ዕለተ ረቡዕ 11 ሰዓት እዚህ አምባሳደር ቲያትር ቤት አካባቢ ወይንም አምባሳደር ቲያትር ቤት ህንጻ ላይ ከሚገኘው ከአዋሽ 90.7 ላይ የእናንተው የሆነውን የህይወት ዜማችንን ይዘንላችሁ በሰዓታችን ተገኝተናል። ሳምንታችሁ እንዴት ተጀመረ? እንዴት ናችሁ? ቀናታችሁ ምን ይመስል ነበረ? ውሏችሁ እንዴት ነበረ? I hope ጥሩ ጊዜ እያሳለፋችሁ እንደሆነ። እንግዲህ ሰዓታችንን ጠብቀን እዚህ ተገናኝተናል። እንግዲህ በዚህ ሳምንት በኢትዮጵያ የስነ ጽሁፍ ታሪክ ትልቅ አሻራ ያላቸውና አሻራቸውን በደማቁ ከጻፉት ካሳረፉት ብርቅዬ የኢትዮጵያ ልጅ የሆኑት ዶክተር ሐዲስ አለማየሁ ሰኞ ለታ ጥቅምት 7 ቀን 1902 ዓመተ ምህረት ላይ በቀድሞ አጠራሩ በጎጃም ጠቅላይ ግዛት በደብረ ማርቆስ አውራጃ ላይ የተወለዱበት እለት ነበረ። ዶክተር ሐዲስ አለማየሁ እንግዲህ ብዙ በስነ ጽሁፍ የሰጡን በጣም ትልቅ አንድ ሁለት ተብሎ የሚቆጠርላቸው አበርክቶት ያደረጉልን፣ እንኳንም የኛ ሆኑ እንኳንም የኢትዮጵያ ልጅ ሆኑ ብለን የምንላቸው ትልቅ በረከታችን ናቸው። እንደው የሰጡንን መጽሐፍት ብናነሳ ሐዲስ አለማየሁ ሲባል አብዛኞቻችን ወደ አይምሯችን የሚመጣው ፍቅርን እስከ መቃብር፣ ወንጀለኛው ዳኛ፣ የህልም ጃት፣ አዲስ ተጠቃሾች ናቸው። ለሰጡን ላበረከቱልን ክብር ክብር እንሰጣለን፣ እጅም እንነሳለን። ባለዳዎት ነን። እንኳን ኢትዮጵያውያን ሆኑልን፣ እንኳን የኛ ሆኑ እንላለን። እንግዲህ ስለ ሐዲስ አለማየሁ በቀጣይ በአንድ ሰው የህይወት ዜማችን ላይ ረዘም ያለ ፕሮግራም ይዘን የምንሰራ የምናነሳሳቸው ይሆናል። እስከዛ ግን መቼም መወለዳቸው የኢትዮጵያ በረከት መሆናቸው ፍቅር እስከ መቃብርን ያላነበበ የለም። ሐዲስን፣ ወንጀለኛው ዳኛን፣ የህልም ዣትን በጣም የሚጠቀሱ ትልልቅ መጽሐፍ እኛ እንግዲህ እኔ ከልጅነቴ ጀምሮ እማቃቸው መጽሐፎች ናቸው። ላበረከቱልን ብዙ የሰሩልንን በምን ያህል መጠን እናከብራቸዋለን፣ እናያቸዋለን። እሱ በጣም አጠያያቂ ሆኖ ደብረ ማርቆስ ዩኒቨርሲቲ በልዩነት የሐዲስ ዓለማየሁን በደንብ ሐውልትም አሰርቶላቸው ከተማው ላይ እናያለን። በየአመቱም ደግሞ እኔ እንደ እድል ሆኖ አንድ ሁለት ሶስት አመት ተካፍያለሁ። በደብረ ማርቆስ ዩኒቨርሲቲ ግቢ ውስጥ ሐዲስ ዓለማየሁን የሚዘክር ክንውኖች ይደረጉ ነበረ። ጥናታዊ ጽሁፎች ስለመጣጥፋቸው ቅኔዎች ይዘረፋሉ። ብዙ ነገር በሳቸው ስም ይደረጋሉ። ይበል የሚያሰኝ ነው። በእርግጥ ደብረ ማርቆስ ዩኒቨርሲቲ ለብዙ ዩኒቨርሲቲዎች አርአያም የሚሆን ነው። ከግቢ አወቃቀሩ፣ ከመማር ማስተማሩ፣ ከሰላሙ እንዲሁም ደግሞ ባህል ላይ ታሪክ ላይ ከሚሰራቸው ይበል የሚያሰኝ ነው። እኚህን ጀግና በሚገባ ልክ አክብረናቸዋል ብዬ አላስብም። ግን ዛሬ የህይወት ዜማ ክብር እንሰጣለን። አንድ ቀን ደግሞ ለሳቸው የህይወት ዜማቸውን በደንብ የምንሰራበት ይሆናል። እስከዛ ግን ድምፃዊ ዳኜ ዋለ ሐዲስ ሲል ተጫውቶልናል። እሱን ዜማ ተገባብዘን ስንመለስ እዚህ ስቱዲዮ በጣም ትልቅ እንግዳ በመጀመሪያዎቹ ዘርፍ ላይ የምትገኝ ትልቅ እመቤት ይዘንላችሁ መጥተናል። በተለያየ የ social media አማራጭ የምትመለከቱን እያያችኋት እንደሆነ ተስፋ እናደርጋለን። በwww.awash.com ላይ በ website ኣችን የምታደምጡን እንዲሁም በሬዲዮ ሞገዳችን ላይ 90.7 ላይ አድርጋችሁ የምታደምጡን የምንወዳችሁ የምናከብራችሁ አድማጮቻችን ዛሬ በጣም ትልቅ እንግዳ ይዘን መጥተናል። ከሐዲስ ዜማ በኋላ ማናት? ለምን ዛሬ ከኛ ጋር ቆየች? ምክንያቱም ዛሬ የመጽሐፍ የንባብ የምናነሳሳበት ወግ ነው። እኔ ትናይት አበራ አብሬያችኋለሁ። ሙጃሂድ ሐሚድ ደግሞ ቴክኒኩን እየተቆጣጠረልን ነው። ዛሬ እንግዲህ እዚህ አብራን በጣም የምንወዳት የምናከብራት የእሷ አሻራ የብዙዎች ላይ ያረፈ ትልቅ እመቤት አለች። ከመጀመሪያዎቹ ዘርፍ የምትመደብ ሴት አለች። ከቤተ ክህነት ትምህርት ከነበራቸው አባቷ ከአቶ መላኩ ካሳና ከእናቷ ከወይዘሮ አዛለች ይገባሃል ግንቦት 16 ቀን 1944 ዓመተ ምህረት ነው አዲስ አበባ የተወለደችው። ፊደልን ሀ ብላ በቄስ ትምህርት ቤት የመጀመሪያ ደረጃዋን ደግሞ አዲስ አበባ ዳግማዊ ምኒልክ ተምራለች። ሁለተኛ የመለስተኛ ደግሞ በደብረ ታቦር አጼ ቴዎድሮስ፣ እንዲሁም ደግሞ የሁለተኛ ደረጃ ትምህርቷን በቀዳማዊ ኃይለ ሥላሴ የሙያ ትምህርትን አጠናቃለች። በዚህም አላበቃችም። አዲስ አበባ ዩኒቨርሲቲ የመምህርነትን ኮርስ የተከታተለች ሲሆን ቀጥላም የንግድ ስራ ትምህርትን በዛው በአዲስ አበባ ዩኒቨርሲቲ ተከታትላለች። ቀጥሎም በዩኒቲ ዩኒቨርሲቲ ደግሞ የእንግሊዝኛ ቋንቋና ስነ ጽሁፍ ዲግሪዋን ይዛለች። የዛሬዋ የህይወት ዜማ እንግዳችን የመጀመሪያዋ የሴት የረጅም ልቦለድ ደራሲና መምህር ፀሐይ መላኩ ነች። እሷ ያልነካችው ግጥም፣ ያልነካችው ዜማ፣ ያልነካችው ግጥም፣ ያልነካችው ልቦለድ እንዲሁም ደግሞ ጸሐፊ ብቻ አይደለችም፣ ሰዓሊ፣ ጸሐፊ፣ ጥሩ የእጅ ባለሙያ፣ አትክልተኛ፣ ጠላፊም ናት። በመጀመሪያ ጊዜሽን ሰጥተሽ ከኛ ጋር አብረሽን ልትሆኚ ስለወደድሽ እጅግ በጣም አድርገን እናመሰግናለን።
እኔም አመሰግናለሁ ይህን እድል ስለሰጣችሁ።
አዎ፣ አንቺ ያልኩት ከቅርበቴ የተነሳ ነውና ይቅር በሉኝ፣ ተፈቅዶልኛል አይደል እትዬ? እሺ፣ በጣም አመሰግናለሁ። እንደው እንደ መንደርደሪያ እንዲሆን እንኳን ደስ አለሽ ፀሐዬ።
እንኳን አብሮ ደስ አለ።
አንዳንድ ጊዜ ሀዘን ሲመጣ አብሮ ደግሞ ደስታዎችን ተከትሎ ይመጣሉ። በጣም የምትወጃትን የራስሽን እህትሽን ባጣሽበት ሰዓት ደግሞ ሀገር ደግሞ አመስግናሻለች። አመቱ የተቀበለሽ ኢትዮጵያ እያመሰገነች ነው የተቀበለችሽ። እንደው በመጀመሪያዎቹ ዘርፍ መሸለም፣ የወርቅ ብዕር መሸለም፣ በህይወት እያሉ መሸለም ምን ይመስላል?
በጣም በጣም ደስ የሚል፣ በጣም ተስፋ የሚሰጥ ጉዳይ ነው። በእውነት ይሄ ጉዳይ መጀመሩ እኔ ስለተሸለምኩ ብቻ አይደለም ደስታዬ። ይሄ ባህልና ልማድ መሰረት መጣሉ ራሱ በጣም ትልቅ ነገር ነው። ሰው እንደየአቅሙ፣ እንደየዝንባሌው፣ እንደየችሎታው ለሀገሩ፣ ለማህበረሰቡ፣ ለቤተሰቡ ይለፋል እና ያ ልፋት ተጠራቅሞ ሀገርን ከፍ የሚያደርግ፣ ወደፊት የሚያራምድ፣ ለለውጥ የሚያበቃ የብዙዎች ጥረት ውጤት ተደምሮ ነው እና እያንዳንዱ ሰው ለሀገሩ ለወገኑ የሰራው ስራ ዋጋ ተተምኖለት አንተ በዚህ ዘርፍ በዚህ ሙያ ይሄን አድርገሃልና አገር አገር እንድትሆን አስተዋጽኦ አድርገሃል ብሎ ድካሙን ማወቅ ዋጋውን መመዘን ትልቅ ትልቅ ስጦታ ነውና ያ ሰው በእውነት የታደለ ነው። ይህንን እድልና ይህንን ክብር ሳያዩ ታላላቅ ስራ የሰሩ ሰዎቻችን አልፈዋል። ከሞቱ በኋላ ነው ብዙ ጊዜ የምናደንቀው እና ይሄ በእውነት የማይገባ ባህልና አካሄድ ነበር እና ይሄ ሁኔታ ተለውጦ አንዳንድ አገራዊ ተቋማት ይህንን ሁኔታ አግባብ እንዳልሆነ የተረዱና በአቅማቸው የሚሰሩ ሰዎች ተሰባስበው ታሪክ እየለወጡ ነው ያሉትና በጣም ደስ የሚል ስራ ነው እየተጀመረ ያለው። እንግዲህ አርአያዎቻችንን ተከትለን እስከዚህ የደረስነው እኛን ደግሞ ተከትለው ስራ ሊሰሩ የሚችሉ ልጆች እናፈራለን ብለን አስባለሁ በራሴ።
አይ ሰርተሻል፣ ለፍተሻልና ከሰጠሽን አንጻር እኛ የሰጠንሽ ትንሽ ነው። እንደው ፀሐይ መላኩን በደንብ አብረው ሰዎች እንዲተዋወቋት እኔ በጣም አንድ በጣም የግንቦት 2002 ላይ የጻፍሽው ለብርጋዴር ጀነራል ታሪኩ አይኔ ግንቦት 2002 የታተመበት ነው። በ1980 ዓመተ ምህረት ነው የጻፍሽው። እቺን ግጥም እንደ መነሻ የተወሰነችዋን ልበልና ከዛ ማናቸው ስለ ስነ ጽሁፍሽም አብረን እንድናወራ ነው። ግጥሙ በጣም ደስ ይላል እና ስሜትን የሚነካ ስለሆነ ነው። እወዳለው ጀግና ይላል። ስሜቷን አጉኖ አግራሞቷን ሰቅሎ እንደምን ማረካት ያጥቁር ኦቴሎ አይደል? እንደ ሼክስፒር ልጅ እንደ ዴዝዲሞና ልቤ እስኪሰነጠቅ እወዳለሁ ጀግና። እምነት ነው ብቃት ነው እውነት ነው ጀግንነት የጥቂቶች ጸጋ የተፈጥሮ ውበት። አደንቃለሁ ቆጆ በክብር የሚያጌጥ ስለ ሌሎች ጥቅም ሕይወቱን የሚሰጥ፣ ፍቅሩ የማይበረዝ፣ በዓላማው የጸና፣ መስዋዕትነቱ የሚታደግ ጀግና፣ ይሄ ነው ሰው ማለት በግል ሚዛኔ ልቤ እስኪሰነጠቅ የምወደው እኔ። የሰውነት ሚዛን ምግባሩ ነውና ያከብረዋል ልቤ ይህን ቅድስና። መንፈሴን ያራደው የምርጫዬ ልኩ ይሄው ነው ውዴታዬ ሲገለጥ ታሪኩ። እንዲህ ተብሎ የተገጠመላቸው ሰው ማን ናቸው? ፀሐይና 4 ኪሎ ምንድን ነው የሚያገናኛቸው? ውልደትሽም የትዳር አጋርሽንም ያገኘሽበት ቦታ ነው።
ይሄ እንግዲህ እጅግ የተደራረበ ሰፊ ታሪክ ነው የጠየቅሽኝ።
እሺ።
እንግዲህ ደረጃውን ጠብቀን እንድንሄድ የተወለድኩበትን አካባቢ ከዛ ልጀምር።
እባክሽ።
እኔ ተወልጄ ያደግኩት ሰፊ ሰፈር የሚባል 4 ኪሎ እምብርቱ ላይ ነው። እና ሰፊ ሰፈር ማለት ታሪክ ያለው አካባቢ ነው። አጼ ምኒልክ ከአድዋ ድል በኋላ ተመልሰው ወደ አዲስ አበባ ሲመጡ አብረዋቸው ተጉዘው የነበሩትን ብዙ ባለሙያ ኢትዮጵያውያን አካባቢ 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 እየሰጡ አስፍረዋል። እና ለምሳሌ ከገብርኤልና ከበዓታ ቤተ ክርስቲያን በታች የቄስ ሰፈር ነው የሚባለው።
ቄስ ሰፈር ነው የሚባለው።
እነዛ የሰፈሩት ቄሶች ናቸው። ለቤተ ክርስቲያን አገልግሎት፣ ለማህሌቱ፣ ለሰዓታቱ ቀረብ ብለው እንዲኖሩ ለማድረግ ወደ ቤተ ክርስቲያን አስጠግተው አስፍረዋቸዋል። ሰራተኛ ሰፈር የሚባል ደግሞ ብረታ ብረት የሚቀጠቅጡ፣ የዚህ ለበቅሎ ልጓም የሚሆን የመሳሰሉትን ነገሮች የሚሰሩትን ሰዎች ሰራተኛ ሰፈር በሚል አካባቢውን ሰይመው እንትን ብለዋል። እኔ የተወለድኩበትና የኖርኩበት አካባቢ በልጅነቴ ሰፊ ሰፈር ይባላል። ሰፊ ሰፈር ማለት ደግሞ ከባሻ ወልዴ ችሎት አካባቢ ያለ ሰፈር ነው እና የአጼ ምኒልክ ድንኳን ሰፊዎች የሚኖሩበት አካባቢ ነው። እና እንዲህ አይነት ጠመንጃዎች ሰፈር የመሳሰሉት በየሙያው ሰው ተደልድሎ ቤተ መንግስቱን ዙሪያውን ከቦ
ነበር የሚኖረው።
እና እኔ እንግዲህ ያደግኩት ሰፊ ሰፈር ነው። ሰፊ ሰፈር ለብርሃንና ሰላም ማተሚያ ቤት ቅርብ ነው። እና እዛ አካባቢ የነበርን ልጆች ትምህርት ቤታችን ዳግማዊ ምኒልክ ሁለተኛ ደረጃ ነበርና እስከ ስድስተኛ ክፍል የተማርኩት ዳግማዊ ምኒልክ ነው። የደረጃ ተማሪ ነበርኩ። በእውነት አሁን በከፍተኛ ደረጃ በመንግስት ደረጃ ችግር ሆኖ ይሄ ሁሉ እንቅስቃሴ ሲደረግበት የመኮረጅና በራስ ያለመተማመንን ጉዳይ ሳይ አዝናለሁ። ይሄ ሁሉ ችግር የመጣው በስርዓተ ትምህርቱ መቃወስ ነው።
ብዙ ለፍተሻልም ደግሞ እኮ
በእኛ ጊዜ የነበረው ስርዓተ ትምህርት ሰው ራሱን እንዲያውቅ፣ በራሱ እንዲተማመን የሚያደርግ፣ ማንነትን ክብር የሚሰጥ ነበርና እኛ በእኔ ዘመን መኮረጅ ራሱ ውርደት ነው። እኔ ከምኮረጅ ዜሮ ባገኝ ይሻለኛል የሚል እምነት ነበረኝና እንደው ጊዜ ካላባከንኩ ያጋጠመኝን አንድ ነገር
እባክሽ፣ እባክሽ።
አምስተኛ ክፍል የነበርኩ ጊዜ ያው የደረጃ ተማሪ ነኝ፣ አንደኛ፣ ሁለተኛ እንዲህ እየወጣሁ ነው እና ተማሪዎች፣ የክፍሌ ተማሪዎች ፈተና ስንፈተን ጽፈሽ ወደ ኋላ ካልወረወርሽልን አንለቅሽም ብለው ያስፈራሩኛል። እሺ ያልኩኝ ፈተናውን ስንፈተን 25ቱን ጥያቄ ትክክለኛውን መልስ፣ አምስቷን ጥያቄ ግን የተሳሳተ መልስ አድርጌ ጽፌ ሰጠኋቸው እና ያንን ተቀባብለው ሞሉ። ውጤት ሲመጣ ያው አዎ፣ የኔ ደፈንኩ፣ እነሱ በ5 ማርክ ዝቅ አሉ።
ሊታወቅ ነው።
ፈተናውን ውጤታችንን ከተቀበልን በኋላ አስተማሪው ሲወጣ የማርያም ጠላት እያሉ አንዳንድ ኩርኩም ኮረኮሙኝና እንዲህ አይነት እኔ ትምህርት እንዲያገኙ ነው፣ በሰው መተማመን የለባቸውም በሚል ነበረ። እና ለእኔ በበኩሌ በጣም የማወግዘው ነበር። በልጅነቴም አልጠይቅምም አላስኮርጅምም።
እና እንዲህ አይነት አቋም ነበረኝ። ለማንኛውም ከምኒልክ ወደ አባቴ በስራ ወደ ደብረ ታቦር ሲሄድ እዛ መለስተኛ ሁለተኛ ደረጃ ተማርኩ፣ አጼ ቴዎድሮስ። ከዛ በኋላ ደግሞ በሀገሪቱ በዛ ዘመን አንድ high school ነው የነበረው፣ የቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤት፣ እና ከያወራጃው ተማሪዎች በሙሉ ስምንተኛ ክፍልን ያለፈ በሙሉ ጎንደር መጥቶ ቤት ተከራይቶ ራሱን እየረዳ ነው የሚማር የነበረው እና እንዲህ አይነት ልማድ ባህል ነበር።
ይሄዱ ነበረ።
ከዛ በኋላ ያው አስተማሪ ሆንኩ።
ፀሐዬ፣ ወደ ጥያቄ ልመለስና እወዳለሁ ጀግና ለማን ነው የተጻፈው? ወይንም ለግጥሙ ላይ ብርጋዴር ጀነራል ታሪኩ አይኔ ማን ናቸው?
አዎ፣ የኢትዮጵያ ጀግና ብርጋዴር ጀነራል ታሪኩ ታሪክ የማይረሳው ዘመን ተሻጋሪ ጀግና ነበር እና መሰረቱ ለሱ ነው የጻፍኩለት። የህይወት ቁርኝት አለን ከእሱ ጋራና
ባለቤትሽ ናቸው።
አዎ። ስለዚህ ለሱ ክብር ለሀገሩ ለኢትዮጵያ 32 አመት ሙሉ በበረሃ በተጠየቀበት ቦታ ሁሉ ድረስ በተባለበት ቦታ ሁሉ እየደረሰ ጠላቷን እያራገፈላት በመጨረሻ በሴራ ነው ያረፈው። ቢሆንም ስለ ሀገሩ የሞተ ጀግና ስለሆነ እኔም ደግሞ የአርበኛ ልጅ ስለሆንኩ ጀግና ወዳለሁ። ከልጅነቴ የአባቴ ትረካ ውስጤን እየቀረጸው ነው ያደግኩትና አባቴ የጣሊያን ጊዜ አርበኛ ነበር እና በማይጨው ጊዜ 5ቱን አመት ሙሉ በጎንደር አካባቢ ጣሊያንን ሲዋጋ ሲያሯሩጥ የኖረ፣ በመጨረሻም ተነቅሎ እስኪሄድ ድረስ ሀገሩን ለማስከበር መስዋዕትነት የከፈለ ነበርና አሁን የአባቴ የ5 አመት ትግሉ ከጓደኞቹ አብረውት ከዘመቱ ጋር ሲያወሩ እኔ በውስጤ እየተቀረጸ መጥቶ የሀገር ፍቅር፣ የጀግና ፍቅር፣ የማንነት ፍቅር በውስጤ ነው የበቀለውና በጊዜ አጋጣሚ ከጀነራል ጋር ስንገናኝ መጀመሪያ እንግዲህ እስክንተዋወቅ ድረስ ምን ትሰራለህ፣ ምን ትሰሪያለሽ፣ የት ነው፣ የት የት ነበርክ፣ እንዲህ በሚለው የትግል ሁኔታው ስናወራ ያደርጋቸው የነበሩትን ቆራጥ ውሳኔዎች፣ ስለ ኢትዮጵያ ያለውን ፍቅር፣ ስለ ሙያው ያለውን ክብር ስሰማ ያ በውስጤ ተቀርጾ የነበረው
ለዚህም ያልተገጠመ ለማን ይገጠማል?
አዎ፣ እና አይደለም ግጥም ብቻ ራሴንም ነው የሰጠሁትና ታላቅ ሰው ነው። ያው ታሪክ እንደሚያውቀው በደርግ ጊዜ እነዚህ ዛሬ መቃብራቸውን እየጠበቅን ያሉን ጠላቶቻችን ኢትዮጵያዊውን በተለይ መከላከያ ሰራዊቱን እርስ በርሱ እያጋጩ አንዱ ሌላውን እንዲያጠፋ እያደረጉ በሰሩት ሴራ እሱም ያለ ኃጢአቱ በነበረው መንግስት በደርግ መንግስት ተገድሏል። ግን ለሀገሩ ስለሆነ ምንም የሚቆጭ ነገር የለም። ሰርቶት ያለፈውን ታሪክ፣ ስለ ሀገሩ የነበረውን ፍቅር፣ ምን ያህል መስዋዕትነት እንደከፈለው ልጆቼ ይላቸው የነበሩት ወታደሮቹ በአጠቃላይ የናደው እዝ አባላት ምን ጊዜ የሚናገሩለታልና ለሱ ነው መሰረቱ፣ ለሱ ነው የተጻፈው። ነገር ግን ይሄ ግጥም እወዳለሁ ጀግና አጠቃላይ ነው።
ለአጠቃላይ
ለኢትዮጵያ ጀግኖች የመከላከያ ሰራዊቱን፣ ፋኖውን፣ ሚሊሻውን ሁሉ ያጠቃልላል።
ነው።
ምክንያቱም አገር ወዳድና ከእውነተኛ ፍቅር ለሀገሩ የሚሰዋውን ሁሉ የሚያከብር ነው። እና
አንቺም እኮ ጀግና ነሽ፣ አንቺም ወታደር ነሽ፣ ብዙ ተማሪዎችን ያፈራሽ ጀግና ነሽ። እንደው ፀሐዬ ምን ያህል አመት አስተማርሽ? በጣም የገረመኝ ደግሞ የራስሽን ካሪኩለም ትቀርጪና መጽሐፎችን ታዘጋጂ ነበር። የትምህርት ቤቱ አልበቃ ብሎሽ ምን ያህል ጊዜ አስተማርሽ? እና መምህርነት እንዴት ነው የሚገለጸው ለፀሐዬ?
አስተማሪነት ቅዱስ ስራ ነው። በእውነት ሰውን ሰው ለማድረግ የሚደረግ ተሳትፎ ነው።
እሺ።
በዚህ ሁኔታ ለሙያዎች ሁሉ መሰረት፣ ለእውቀት አእምሮን ለመቅረጽ ትልቁ መሰረት አስተማሪነትና ትምህርት ነው እና አስተማሪ በመሆኔ ሁልጊዜ እኔ እኮራለሁ። እኔ እንግዲህ በመምህርነት 32 ዓመት አስተምሬያለሁ። በእነዚህ ዓመታት ውስጥ ብዙ ኢትዮጵያውያን ወጣቶችን ለበጎ ጉዳይ ለሀገሪቱ አገልግሎት አውያለሁ፣ ፈጥሬያለሁ፣ ቀርጫለሁ ብዬ አስባለሁ እና በአስተማሪነቴ እኮራለሁ። ሌላው ከአስተማሪነቴ ጋራ የስነ ጽሁፍ ስራዎችን ዝንባሌንም እያዳመጥኩ ሰራ ነበር እና ቅድም እንዳልሽው የራሴ ካሪከለም ሳይሆን ከትምህርት ሚኒስቴር ጋራ በመተባበር ማስተማሪያ መጽሐፍትን።
አዎ፣ ማስተማሪያ መጽሐፍ ዩኒቨርሲቲም አሁን ጥናት የሚደረግባቸው ናቸው ያንቺ መጽሐፎች። በቀደም የአርአያ ሰው ሽልማት ላይ ጋሽ ጥቤ መማሪያዎች ናቸው፣ ጥናትና ምርምር የሚደረግባቸው ነው ሲል ሰምቼዋለሁ ጋዜጠኛ ጥበቡ በለጠ።
እውነት ነው። ከጻፍኳቸው እነዚህ ድርሰቶች መካከል የመጀመሪያው ቋሳ፣ አንጉዝ፣ ቢስራኤልና የግጥም መጽሐፎች ለተማሪዎች የመማሪያ መጽሐፍት እንዳደረጓቸው ሰምቻለሁ።
ቋሳ፣ ምን ይሰማሻል? ይሄን
ደስ ይለኛል። ደስ ነው የሚለኝ፣ ምክንያቱም እንደ አቅሜ ትንሽ ነገር አበርክቻለሁ ማለት ነው ለዚህ ህብረተሰብ። እንዲህም ማድረግ ይቻላል ብለው ደግሞ ሌሎችም ዝንባሌው ያላቸው ተማሪዎች የኔን ፈለግ ይከተላሉ ብዬ አስባለሁ።
ከሰጠሽን መጽሐፍ ይልቅ እኔ በጣም የሚገርመኝ በደንብ የሙሉ ጊዜ ደራሲነትሽን ከማረጋገጥሽ በፊት 10 ዓመት በነጻ ለገዳዲ ስታገለግይ ነበር።
አዎ፣ እኔ ገንዘቡ ሳይሆን ምን ያህል አቅም አለኝ፣ በስነ ጽሁፍ የሰውን ስሜት ለመንካት ምን ያህል እችላለሁ፣ አቅሜ ምን ያህል ነው የሚለውን ለመፈተንና ለመገመት በእጅግ በደስታ ነበር 10 ዓመት ሙሉ እንደ ተሳታፊም እንደ ፕሮግራምም ነበረኝ።
አዎ፣ ፕሮግራሞች
ብዕር በሴት አምባ የሚል ሴቶች እንዲጽፉ፣ ሴቶች ስሜታቸውን ሀሳባቸውን እንዲገልጹ የሚገፋፋ ፕሮግራም ነበረኝ። ከዛ ውጪ በወንድ ስም ውብሸት እንዳይላሉ፣ ካሳ መታፈሪያ ሁለት የወንዶች ስም ነበረኝ።
ሁለትም ደግሞ የሴት ስም
የሴት ደግሞ የግብጽ ህይወት አባይ፣ ዘውዲቱ ዘገዳም ሰፈር የሚል ስሞች ነበሩኝና ያው አንደኛው ደግሞ በራሴ ስም በአምስት ሰዎች ስም ብዙ ማህበራዊ የሆኑ ጉዳዮችን እያነሳሁ እንድንነጋገርበት እጋብዝ ነበርና ብዙ ሰው ይሳተፍ ነበር።
የግብጽ ህይወት አባይ፣
ይሄንን ካደረግኩ በኋላ አቅም እንዳለኝ፣ ትንሽ አቅም እንዳለችኝ ገመትኩ።
እዛው ሆነሽ፣ እዛው ለገዳዲ ሆነሽ ነው እኮ የመጀመሪያውን የረዥም ልቦለድ መጽሐፍሽን የጀመርሽው።
ልክ ነው። ከ72 እስከ 82 ለገዳዲ ሰራሁ። ከህብረተሰቡ ጋር ከተገናኘሁኝና
ሰዎች ፀሐይ ማን እንደሆነች ማወቅ።
አዎ፣ አቅሜን ዋናው ችሎታዬን እንደው ትንሽ አለኝ ወይ፣ substance አለኝ ወይ የሚለውን ከተረዳሁ በኋላ ቋሳን በ82 ዓመተ ምህረት አሳተምኩ እና 10,000 ኮፒ ነበር ያሳተምኩት። ደፋር ነኝ። በብድር ያኔ እድሜ ለዛ ዘመን 10,000 ኮፒ ሲታተም 14,000 ብር ነው የተከፈለው። እና ያም በአንድ ቀን ተሸጠ እና ምን ያህል የሞራል ድጋፍ እንደሰጠኝ ሰው ያንን ያህል መግዛቱና ሽያጩ መካሄዱን ሳይ immediately ወዲያውኑ ወደ የሚቀጥለው ስራ ገባሁ እና እንዲህ እያልኩ ነው እንግዲህ እዚህ የደረስኩት።
በጣም ነው እውነት ለመናገር ደስ ነው የሚለው፣ ያበረከትሽልን ብዙ ነውና ትጽፊያለሽ፣ ትስያለሽ፣ የከተማ ግብርናን ቀደም ብለው ከጀመሩት መካከል ነሽ። ምክንያቱም አሁን የከተማ ግብርና ግብርና ከመባሉ በፊት ያንቺ ግቢ ያውም አትክልት በአትክልት ነው። ከፎሶሊያ ሁሉ አይቀርሽም። ቤትሽ ጓሮሽ ላይ ያለው ቤትሽንም ደግሞ መጥቼ በቅርብም እንዳየሁት በጣም green ነው አካባቢው፣ በጣም የሚያምር ነው። በዛ ላይ ጎበዝ የስፌት ባለሙያ ነሽ። የሚያውቁሽ ቅመም ናት ይሉሻል። ጊዜ አጠቃቀምሽን ንገሪን እስቲ።
በአጠቃላይ ሴቶች ቅመም ናቸው። ምክንያቱም እግዚአብሔር ራሱ ቅመም ናችሁ ብሎ ነው የፈጠረን። አዳም ለሚጎለው ችግር፣ ለሚጎለው ነገር ሁሉ ማሟያ የህይወት ጨው ናችሁ ብሎ ስለፈጠረን ከነዛ ሴቶች መሀል አንዷ ነኝ። እኔ የተለየሁ አይደለሁም። ግን የኪነ ጥበብ ፍቅር ያለው ሰው ተፈጥሮን ያደንቃል። ስለዚህ ከመሬት ጋራ፣ ከአትክልት ጋራ፣ ከአበቦች ጋራ ተክሎ አሳድጎ ፍሬ ከማየት ሁኔታ ጋራ ግንኙነት አለኝ እና አሁን ስለተባለ ሳይሆን ከዛ በፊት ነው እኔ ሰላጣ፣ ቆስጣ፣ ድንች፣ በቆሎ እነዚህን ነገሮች በዛችው ባለችው ቦታ ተራ በተራ እንትን እያልኩ እየተከልኩ እጠቀማለሁ። እና እግረ መንገዴን የአትክልቶቹን አበቃቀል የእድገት ሂደት ሳይ ተፈጥሮን አደንቃለሁ። የእግዚአብሔርን ስራ የእግዚአብሔርን ጥበብ አድንቅበታለሁ። ሌላ ስዕል እሰራለሁ።
ስዕልሽ ደግሞ ብዙ አበባ ነው።
አብዛኛው አበባ ነው፣ ግን ማህበራዊ ህይወትንም ይመለከታል። እና አእምሮዬ ውስጥ ነው መጀመሪያ ምስለው። አእምሮዬ ውስጥ የሳልኩትን ካንቫስ ላይ ወይም እዚህ ጨርቁ ላይ አውርጄ ካላየሁት በስተቀር እንቅልፍ ስለማይወስደኝ ሌሊት ሁሉ ምስልበት ጊዜ አለኝ። እና አንድ እሱ ነው። እደ ጥበብም ያው የስዕል አካል ነው። በተለያዩ ቀለሞች፣ የክር ቀለሞች የተለያዩ ነገሮችን መስራት እና ይሄ ወደ ቢዝነስ የሚለወጥ ነው እና የጠቀመኝ ጊዜ አለ። ለምሳሌ አንጉዝ ሁለተኛ መጽሐፌን ሳሳትም ወቅቱ የመንግስት ለውጥ ወቅት ስለነበረ ሳይታተም ቀርቶ ችግር ውስጥ ጥሎኝ ነበረ። ተበድሬ ነው እሱን የሚያሳተምኩት። ያንን ብድር መመለስ ስላቃተኝ ደሞዜ እየተቆረጠ
እሺ
ደሞዜ እየተቆረጠ ይከፈል ስለነበረ በኑሮዬ ላይ ጫና አምጥቶ ነበርና በዛ ጊዜ ያንን የችግር ጊዜ ያሳለፍኩት
ያለፍሽው በእደ ጥበብ
ድጎማ አድርጎልኛልና ጥልፋ ጥልፎችን፣ አልጋ ልብስ እንዲህ የመሳሰሉትን መጋረጃ እንዲህ እየሰራሁ እየሰፋሁ እየሸጥኩ ኑሮዬን ደጉሜበታለሁና እደ ጥበብም አንዱ
ሴት ልጅ አልችልም አትልም ከሚሉት ወገን ነሻ። ሙያ መቻል አለባት ሁሉንም።
ችግር ይደርሳል። ነገር ግን ለችግር መፍትሄ መፈለግ ነው። ማዘን፣ መተከዝ ወይም ደግሞ ተስፋ መቁረጥ አያስፈልግም። መውደቅ አለ። ሰው ከወደቀ እንደወደቀ መቅረት የለበትም። ተነስቶ ደግሞ ሌላ መንገድ መፈለግ አለበትና እኔ ልክ ችግር ሲያጋጥመኝ ወዲያውኑ የማስበው መፍትሄው ምንድን ነው የሚለውን ነው በአእምሮ የማመጣው።
እያደመጣችሁ ያላችሁት አዋሽ 90.7 ላይ የህይወት ዜማችንን ነው። እዚህ አጠገባችን ደግሞ የመጀመሪያዋ ሴት ደራሲ፣ ስዕሎችንም ትስላለች፣ በጣም ትገጥማለች፣ የእጅ ባለሙያ ናት። በመጀመሪያዎቹ ዘርፍ በዚህ አዲስ ዓመት 2015 ኢትዮጵያ እያመሰገነች የተቀበለቻት፣ ብዙ ትሰጠናለች፣ ብዙ ሰጥታናለችም ብለን የምናመሰግናት ባለዳሽ ነን ልንላት ከህይወት ልምዷ ደግሞ የህይወት ዜማዋን ልንቃኝ እዚህ ስቱዲዮ እንግዳ አድርገናታል። እንግዲህ የራሷ ፀሐዬ ሙዚቃ በጣም ትወዳለች። ካሳ ተሰማን ጋብዘሽናል። ስለዚህ በፀሐይ መላኩ ምርጫ ካሳ ተሰማን ሰምተን እንመለሳለን። አብራችሁን ስላላችሁ ደስ ይለናል። ለሀሳብ አስተያየቶቻችሁ በ0115543316 መጨረሻውን 19 እያደረጋችሁ በ6804 ደግሞ መልእክት ብትልኩልን እናየዋለን። ፀሐዬ፣ ሴቶችን በስነ ጽሁፍ ማለት የሴቶች የስነ ጽሁፍ ማህበርን ጨምሮ የተለያዩ የስነ ጽሁፍ ማህበራት ላይ ትሳተፊያለሽ፣ መስራችም ነሽ። ይሄ ለስነ ጽሁፍ ያለው ፋይዳ ምንድን ነው? አብሶ ተተኪዎችን በማፍራት እና ሴቶችን በማብቃት።
እውነት ነው። አንድ ሰው በሚኖርበት ዘመን ራሱ ብቻ ደክሞ ጥሮ ፍሬ አፍርቶ ራሱ ማለፉ ትርጉም የለውም። ተተኪ ትውልድ ማፍራት ግዴታ ነው እና በተለይ የስነ ጽሁፍ ጉዳይ የአገር ቅርስ ነው። ታሪክ መቀጠል አለበት ተሰናስሎ። ስለዚህ ታሪክን ለመጻፍ ታሪክን ለመቀጠል የሚቻለው ደግሞ የስነ ጽሁፍ ሰዎች ሲኖሩ ነው። እነሱን በአግባቡ የታሪክ ሰዎች ሲኖሩ ነው። እነሱን በአግባቡ ማሰልጠን ማስተማር አስፈላጊነቱ አያጠራጥርም፣ አስፈላጊ ነው። ስለዚህ አሁን እኛ ወጣት ዝንባሌ ያላቸው የስነ ጽሁፍ ፍቅር፣ የታሪክ እውቀት ያላቸው ወይም ታሪክን ለማወቅ የሚጥሩትን ሴቶች በተለይ አሰባስበን አንድ ማህበር መስርተናል። እንግዲህ ከመስራቾቹ አንዷ ነኝ። ዜማ ብዕር የኢትዮጵያ ሴቶች የስነ ጽሁፍ ማህበር የሚል በ1999 ዓመተ ምህረት መስርተን ህጋዊ ሰውነት አግኝቶ ብዙ ሴቶችን ብቻ አይደለም፣ በመሰረቱ ወንዶችም አሉበት። ያው የሴቶች ቢባልም አብዛኛው ሴቶች ቢሆንም ተባባሪ ወንዶችም አብረውን ይሰራሉና ትውልድ ተሰናስሎ አደራ እየተቀበለ አንዱ እያወረሰ አንዱ እየወረሰ ቅርስን ተቀባብሎ የማሻገር ኃላፊነት ስላለብን ማህበራት ተቋም ማህበር አቋቁመናል። በዛ ማህበር ውስጥ ወጣቶች አሉ። በተለያየ መንገድ የራሳችንን ፕሮጀክት ቀርጸን መምህራን ከዩኒቨርሲቲም ከሌሎችም ተቋሞች እየጠየቅን እንዲያስተምሩልን እንዲያሰለጥኑልን እያደረግን በዛ መልኩ የቀረጽናቸው ልጆች አሉ። እነዛ
ስኬታማ ነን ብለሽ ታስቢያለሽ? እያፈራን ነው ትውልድ?
ጥረት ላይ ነው ያለ ነው እንጂ ገና ነው፣ ገና ነው። ምክንያቱም የአቅም ጉዳይ አለ። በራሳችን ገንዘብ ነው፣ በራሳችን ጊዜ ነው። ማህበር ተቋቁሞ ህጋዊ ሰውነት ተሰጥቶን እንኳን ቢሮ የለም። በደርግ ጊዜ ልመና ነበር፣ ጩኸት ነበር። በቀጠለው መንግስት እንደውም ታሪክና ስነ ጽሁፍ የሚባል ነገርም እንዲነሳ የማይፈለግበት ጊዜ ነበር። ያኔም ቢሮ መሰብሰቢያ አዳራሽ የሌለን በየቤተ ክርስቲያኑ በየሻይ ቤቱ ነበር የምንሰበሰበው። አሁንም ያው ነው፣ ይወራል፣ ነገር ግን በተግባር የሚታይ ነገር የለም እና ጥረቱ ግን አለ፣ ምኞቱ አለ፣ ተከታይ ትውልድ የማፍራት ጥረት አለ። እንግዲህ ወደፊት ደግሞ እግዚአብሔር በጎውን ቀን ካመጣ አንዳንድ ነገሮች ከተስተካከሉ ልጆች እናፈራለን ብዬ አስባለሁ።
ፀሐይ፣ ስንት መጽሐፎችን አሳትመሻል?
የታተሙት 10 ናቸው።
10 መጽሐፎች።
አዎ፣ ያልታተሙ ደግሞ ያለቁ 3 መጽሐፍት በእጄ ላይ አሉ።
አሁን በሂደት ላይ ናቸው ወይስ ምን?
በምንም ተአምር እኔ በህይወቴ ቆሜ ይታተማል ብዬ አላስብም። ምክንያቱም አይ ያለውን ሁኔታ የወረቀትና የህትመትን ውድነት ያየ ሰው እንደኔ ተስፋ ይቆርጣል።
ለምን እንዴ?
ምክንያቱም 1000 መጽሐፍ ለማሳተም 172,000 ብር የሚጠየቅበት ጊዜ ነውና ይሄ በመንግስትም ደረጃ እኔ እንጃ በጣም መቼም ቅድሚያ ለሀገሪቱ ህልውና በሚል እንጂ መንግስት ባለበት ሀገር እንዲህ አይነት
በጣም ውድ እኮ ነው።
በጣም ተስፋ የሚያስቆርጥ ጨለማ ሁኔታ ውስጥ ነው ያለ ነውና እያንዳንዱ ደራሲ ያው የሰራውን ስራ ታቅፎ ቁጭ ብሏል፣ በጎ ቀን እየጠበቀ ማለት ነውና እኔ እንኳ ያው ልጄ ወይም የልጅ ልጆቼ ያሳትሙታል የሚል ተስፋ ይዤ ነው ያለሁት።
እንግዲህ ያው በብዙ መንገዶችን አሳልፈሻል ማለት የሚታለፉ የማይመስሉ የሚያልፉ የማይመስሉ ቀናቶችን አሳልፈሻል። በድካም በመውጣት በመውረድሽ ብዙ አይተሻልና እነዚህም ባለሀብቶች ወይንም የሚመለከታቸው ሰዎች እኛም ኃላፊነት አለብን ብዬ አስባለሁኝ። ምክንያቱም እነዚህ መጽሐፎች ቢታተሙ ትውልድን የምቀርጭባቸው ናቸው። እኛም ልናገኝ የሚገባንን እናጣለን። እውነት ለመናገር ግን እንደው በድካምሽ ወቅት አቅም ይሆነኛል መደበቂያዬ ነው የምትይው ስትጽፊ ነው፣ ልቦለዱ ነው፣ ግጥም ነው፣ ስትሲ ነው፣ ስትሰፊ ነው ወይስ አትክልት ስትኮተኩቺ ነው?
ስጽፍ ነው። ረጅም ልብ ወለድ በምጽፍበት ጊዜ የራሴን ዓለም እፈጥራለሁ። በዛ የምናብ ዓለም ውስጥ የምፈጥራቸው ሰዎች ብዙዎች ናቸው። በተለያየ ባህሪያት የሚገለጹ ናቸው። ጀግና፣ ፈሪ፣ ሴረኛ፣ ትሁት፣ ታማኝ፣ ከሃዲ፣ እነዚህ ሁሉ መቼም ዓለም ታቅፋ የምትኖረው እንዲህ አይነትን ሰዎች ስለሆኑ የነዚህ ህብረትና ልዩነት ህይወትን ምንድን ነው የሚያስመስላት የሚለውን ነገር ስተነትን ከነሱ ጋር ሳወራ ስወስዳቸው ስመልሳቸው ረጅሙን ጊዜ ነው የማሳልፈውና ያኔ እፎይታ ይሰማኛል። ይሄንን ዓለም አላዳምጠውም።
ለመጻፍ ምን አይነት ሁኔታን ትመርጫለሽ?
ስጽፍ ጸጥታ እፈልጋለሁ። የካሳ ተሰማን ሙዚቃ በመጠኑ ዝቅ አድርጌ መስማት ማዳመጥ እወዳለሁ።
እና dim የሆነ ደብዘዝ ያለ ብርሃን እወዳለሁ።
ደብዘዝ ያለ ብርሃን፣
አበባ እወዳለሁ። አጠገቤ አበባ መኖር አለበት።
ፀሐዬ፣ ሸክላዎችን ትሰበስቢ ነበር ወይንም አሁንም ትሰበስቢያለሽ? ከውጭም ሀገር የሀገር ውስጥም ሙዚቃዎችን ታዳምጫለሽ። አሁንስ በጣም አሁንም አለሽ ያ ልምዱ የመሰብሰብ? እንደው ለካሳ ተሰማ ግጥም ብጽፍለት ብለሽ አስበሽ አታውቂም? በጣም ትወጂዋለሽ። ጽፈሽለታል?
ጽፌለታለሁ።
በስመ አብ። እሺ፣ የትኛው ዜማ ይሆን? ግጥምማ አንቺ ለሚነበብ ግጥም ነው የጻፍሽለት። ለዜማ ለሙዚቃ የሚሆን ግጥም ነው የሰራሽለት?
አይደለም። ስለ ማንነቱና
ስለ ማንነቱ እንደጻፍሽ አውቃለሁ።
ስለሚጠቀምባቸው ኢትዮጵያዊ ምንድን ነው ዜማዎች፣ ኢትዮጵያዊ የዜማ ስልቶች አንቺ ሆዬ ለኔ፣ አምባሰል፣ ትዝታ የመሳሰሉትን፣ ባቲ፣ እነዛን ተጠቅሞ ምን ያህል ህይወት የሚለውጥ ወይም እንደው ህይወትን በጣም በከፍታ ደረጃ ወደ ሰማያት የሚወስድ ዜማ ነው የሚያዜመው። ቅኔ ነው ግጥሞቹ እና ይህን በተመለከተ ጽፌለታለሁ።
ቢዘፍንልኝ ብለሽ አስበሽ አታውቂም? ግጥም ብሰጠው ኖሮ
የሚገርመው ነገር በ70ዎቹ ውስጥ እሱ አዲስ አበባ ነበር፣ እኔ ነበርኩት አርሲ ነበርኩኝ አስተማሪ ሆኜ። በአካል እንኳን አይቼው አላውቅም። ግን ሙዚቃ ራሱ ያው ጥበብ ስለሆነ የጥበብ አፍቃሪ ስለሆንኩ ነው የወደድኩለት። ጥራት ያለው ጥልቀት ያለው ሙዚቃ ነው የእሱ ሙዚቃ። ለዛ ነው እና ስጽፍ እጠቀምበታለሁ።
ፀሐዬ፣ የትምህርት ስርዓቱ ባንቺ አይን እንዴት ነው? ሀገርስ እንደ ሀገር ደህና እንድትሆን፣ ትምህርትስ እንደ ትምህርት እንዲቃና ምን መደረግ አለበት ትይናለሽ?
አየነው እኮ የትምህርት ስርዓቱ ከውጭ ተቀድቶ መጥቶ ያገኘነውን ውጤት አየነው። በራሱ የማይተማመን አጭበርባሪ፣ በሰው ጭንቅላት ልጠቀም የሚል ትውልድ ነው ያፈራ ነው እና ይሄ የትምህርት ስርዓት አሁን ተለውጦ ኢትዮጵያዊ የትምህርት ስርዓት እንዲቀረጽ እኔ ከፍተኛ ምኞት አለኝ እና ወትሮም ቢሆን በመምህራን ማህበር ውስጥ ተመራጭ ሆኜ ጥረትና ትግል ያደረግንበት ጊዜ አለ። ይሄ መምህሩ ባለሙያው ራሱ ባለጉዳዩ ራሱ ይቅረጸው በሚባልበት ጊዜ በደርግም ጊዜ ሆነ በዚህ በወያኔ ጊዜ እድሉ አልተሰጠውም። ነገር ግን ከውጭ እንደ እንትን እየመጣ ተጽዕኖ የተደረገበት የትምህርት ስርዓት ገደለው ትውልዱ። አሁን ግን የተጀመረው አሁን እየተደረገ ያለው ብዙ ቢያስከፍልም ዋጋ ያቃናዋል ብዬ ተስፋ አደርጋለሁ። በራስ መተማመንን ይፈጥራል ብዬ አስባለሁ።
ኢትዮጵያ ለፀሐዬ እንዴት ናት?
ኢትዮጵያ ሕይወቴ ነች። ኢትዮጵያ ክብሬ ነች፣ ሞገሴ ነች። ስለ ኢትዮጵያ የፈለገውን ነገር እከፍላለሁ ብዬ አስባለሁ።
ምን ትይናለሽ? ለኢትዮጵያውያን ምን መልእክት አለሽ?
ኢትዮጵያውያን በእውነት የተለየን ሰዎች ነን። በእርግጥ ሰዎች ነን። ከሰዎች ግን አስተሳሰባችን፣ የበቀልንበት ታሪክ፣ ያሳለፍነው ሕይወት፣ ለነጻነት የምንሰጠው ትርጉም፣ ጀግንነት ምን ማለት እንደሆነ የምንቀኘው ቅኔ፣ የምናሳየው የምንከፍለው መስዋዕትነት ታላቅ ነውና ኢትዮጵያዊነት ክብር ነው፣ ኩራት ነው።
ለኢትዮጵያውያን ወይንም ለኢትዮጵያ ሙዚቃ ጋብዥን ብንልሽ ምን ትጋብዥናለሽ?
ኢትዮጵያ ቆንጆ ባለጸጋ ሀያል ሀገራችን ነች። ብዙዎች ይመኟታል፣ ነገር ግን ይጠሏታል። ብዙዎች በህልውና መኖሯን አይፈልጉም፣ ሊጥሏት ይፈልጋሉ፣ ነገር ግን አትወድቅም። ስለዚህ ኢትዮጵያዊን የጠላት ይጠላ።
የጋሽ ጥላሁን ገሰሰ። ፀሐዬ እጅግ በጣም አድርገን እናመሰግናለን። ከአንቺ ጋር ብዙ የምናወራው ብዙ የምናነሳው ነገር ነበረን፣ ግን ሰዓታችን የተገደበ ነውና ማመስገን የምትፈልጊው ሰው ካለ፣ ማለት የምትፈልጊው ነገር ካለ እሱን ብትይለን።
እኔ አሁን ላመሰግን የምወደው ኢትዮጵያዊነትን ከፍ የሚያደርጉ ወደ ታሪካችን የተመለሱ ለታሪክ ሰሪዎች ዋጋና ክብር የሚሰጡ አሁን ብቅ ብቅ እያሉ ያሉትን ተቋማት በጣም አመሰግናለሁ። በእውነት ለምሳሌ እንደ ወመዘክር ቤተ መጻሕፍትና
እሺ፣ ንባብ ለሕይወትና ንባብ ለሕይወት የወርቅ ብዕር ተሸላሚ ነሽ ያመቱ።
እንደ ሆሄ ሽልማት ድርጅት፣ እንደ አድዋ የባህልና ህብረት፣ ከዛ አስቀድሞ ትልቅ ክብር የሰጠኝን ደግሞ የባህል ሚኒስቴር ሶሪ ስሙ ጠፋ።
ሆሄ ሽልማት ድርጅት፣ ታሪክ
የባህል ሚኒስቴር
ብቻ ለደጋግ ኢትዮጵያውያን በሙሉ።
አዎ፣ በሙሉ የሰውን ጥረትና ስራ ዋጋ ለሰጡ፣ ላከበሩ። ምክንያቱም ይሄ የታሪክ ፍሰት መቋረጥ የለበትም። እነዚህ ሰዎች ተከበሩ ማለት ታሪክ ተከበረ ማለት ነው እና እንደነዚህ ላሉት በአብዛኛው እንግዲህ ስማቸውን ላላነሳሁት ትልቅ ክብር አለኝ፣ ትልቅ ምስጋና አቀርባለሁ።
እጅግ አድርገን እናመሰግናለን። ከህይወት ዜማ ጋር አብራችሁ ስለነበራችሁ እጅግ በጣም እናመሰግናለን። የትናየት አበራ፣ ሙጃሂድ ሀሚድና እንግዳችን ደራሲ መምህር ፀሐይ መላኩ ጋር የነበረን ቆይታ ይሄን ይመስል ነበር። የቅዳሜ ሰው ይበለን።
የህይወት ዜማ።